አንተ ትቀልደ። እኔ ሚስት ነው ፈለግኩ።
ምን?
ሚስት።
ይሄ ሰውዬ ምንድን ነው የምትለው? ሚስት እያልከኝ እኮ ነው።
አዎ ሚስት ፈልጌ ነው።
ኧረ ዛሬ ደግሞ ጫን ያለው ነው የመጣው። ከነበትርህ መተህ ሚስት ነው የምፈልገው።
ሸምሱ ከዚህ አይደለ እንደ ያገባ?
ስለዚህ አሁን ምንድን ነው የምታረጊው መሰለሽ? በቃ እሷ ዘንድ አሁን ይሄኔ ልጅ አለ በር ላይ ወስድና ያስገባሻል። ሄደሽ ስሪ በቃ።
በቃ።
ከደሞዝሽ ላይ ትቆርጣለች። በቃ አይዞሽ በርቺ። እሺ።
ምን አስተያየት የለውም።
ሂጂ። ኧረ 3000 ብር ነው ነገርኩሽ። በቃ አዲስ ነገር ካለ እነግርሻለሁ።
በቃ።
ሂጂ በቃ ቻው እናት። እሺ።
እሺ፣ ቻው።
እሺ ቻው። እሺ በቃ እደውልልሃለሁ። በቃ እ?
አደራ።
ምንም ስራዬ እኮ ነው።
አዎ።
ህይወት የተቀየረ እኮ፣ life is change ይላል እኮ በቃ እሺ እሺ በቃ እደውልልሃለሁ።
ችግር የለም ሳተናው። እሺ፣ እሺ፣ ደውል። እሺ።
አሁን እደውልልሃለሁ።
እሺ።
ቻው። እሺ ባሹራ።
እሺ።
በቃ ከዚህ በኋላ ድለላ ተሰናበትናት። በቃ ይሄን ሰውዬማ ይሄ 100 ካሬ ቦታ ማምለጥ የለበትም። እ? ሰላም ተስፋዬ ጋር መደወል አለብኝ። ሰላም ተስፋዬ፣ አዎ ሰላም ተስፋዬ፣ ሰላም ተስፋዬ ስልክ 09፣ እሺ፣ አዎ የሰላም ተስፋዬ ስልክ በቃ ይሄ ደግ ሰው ነው እንዴ! ጥሪ አይቀበልም። አይ ቀረጻ ላይ ሆና ይሆናል። ቀረጻ ላይ ሆና ነው የሚሆነው። በቃ ታዲያ ምን ችግር አለው? ሳያት ደምሴ እና እናይ ጋር ይደወል የለም እንዴ? እንዴት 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 100 ካሬ ቦታ ያመልጠኛል እንዴ? 09 ሳያት 76።
ሰላም ነው?
ደህና ደህና።
ሰላም ነው?
እንዴት ነሽ? ደህና ነሽ ወይ?
እንዴ አዋራኝ እንጂ።
ምን አንዴ ስልክ እያወራሁ ነው።
አይ እኔን አላወቀኝም እንዴ? እንዴ መጀመሪያ እኔን አዋራኝ።
ምን ነው እህት አለም አንቺ እንዴ ምን ነው ምን ቅድም ያስገባሁሽ ልጅ አይደለሽ እንዴ?
አዋ ነኝ።
ታዲያ ምን ነው ምን ረስተሽ መጣሽ?
ቆይ እናንተ ደላላ ስትባሉ ድሮ ሰዎቹ ሰራተኛ ፈልገው ነው ግን።
እንዴ ታዲያ ሰራተኛ ፈልገው ነው የላኩሽ? ምን ለማለት ፈልገሽ ነው?
ቤታቸው ደስ አይልማ፣ አሪፍ አይደለም ለሰራተኛ አይሆንም።
ኧረ እባክሽ ደስ አይልም?
አዎ። አዎ።
ምን ነው እንደው ከለሩ ደስ አይልም? ፎቁ ሁለት ሆነብሽ?
አይደለም አይደለም፣ ይደብራል።
ታዲያ ምንድን ነው? ይደብራል።
አዎ።
አሀ ምኑ ነው የደበረሽ? አካባቢው ነው መንደሩ?
ኧረ አይደለም፣ ዋይፋይም DSTV የላቸው።
እ። ዘይ ምን ትመስላለች?
እንዴ ምንድን ነው አጩብኛ
በእናታችሁ እንዴ? እዚህ ሰራተኛ ልትቀጠር ሄዳ DSTV WiFi ትላለች።
አዋ ታዲያ ለ DSTV እንዴት ይሆናል እንዴ? ሆ ሆ እነሱ ሲጀመር ሰራተኛ ምን ያስፈልጋቸው? DSTV WiFi ከሌለ ሰራተኛ ምን
አሀ እንዲህ ያለም ሰራተኛ አለ።
አዋ እነሱ የላቸውማ ስለሌላቸው
ኧረ ኧረ ቁጭ ብለሽ ሰው ቤት ተቀጥረሽ ሄደሽ DSTV ልታይ
የዛ DSTV WiFi ከሌለ እዛው ከገጠሩ አልሰራም
ምን ነው ወጥ መስራታችን እንዴ? ከዋይፋይ እያየሽ ወጥ ልትሰሪ ነው?
አይደለም። ግን እኔ ወጥ ስሰራ ምናምን የሚጣፍጥልኝ ሳይደብረኝ ነው።
ታዲያሳ ምንድን ነው? እ
አለበለዚያ ከደበረኝ በቃ እንዲህ እያልኩ ልሰራ አንቀላፋለሁ።
እ ሂጂ ምን ትመስላለች ይቺ አንተ በእናታችሁ ቆይ አንቺ አስቤዛውን አሟልተሽ አንቺ ነሽ እንዴ የምትሰሪላቸው?
አዎ። እንዴ DSTV እና ዋይፋይ ከሌላቸው እነሱ ራሳቸው ይስሩት የላቸው።
ታዲያ እኔ እኮ መጀመሪያም ሳይሽ እኮ ደስ አላልሽኝም አንቺ።
አይ ደስ አለ ማለት እኮ ጎበዝ ነኝ።
ደስ አይ ደስ አላልሽኝም። ጉብዝና ትርጉም የለውም።
ባለሙያ ነኝ። ባለሙያ ነኝ።
ሁኛም እንዲህ ያለ ባለሙያ አለ እንዴ? አንቺ ስራ ልትሰሪ ነው የገባሽው ወይስ መተሽ ቀጥታ እንትን ዋይፋይ እና DSTV አንቺ ልታይ ነው?
ቀላል። እንዴ ያው እያየሁ ነው መስራት ያለብኝ።
አይደለም አይደለም። በይ በይ እናቱ ይኸው አንድ ነገር ልምከርሽ። እኔ እንደ ኢትዮጵያዊነት እንደ አበሻነት አንድ ምክር ልምከርሽ፣ እንደ ወንድምነት ልንገርሽ። ይሄ እንደውም መጀመሪያም ተቀባብተሽ አሁን የከንፈርሽ ተቀባብተሽ ሰራተኛ መላኬ የኔ ነው ጥፋቱ።
እንዴ
ይሄ እኮ ቁንጅና ውድድር አይደለማ።
እንዴ አዋ አምሬ ነው መስራት ያለብኝ።
በይ እናቴ አንቺ እንደውም የገጠር ልጅ አትመስልኝም። ይኸው አንድ ነገር ልንገርሽ፣ እንዲህ መሞላቀቅ የሚያምርሽ ከሆነ በወንድምነት አንድ ምክር ልምከርሽ፣ ብታገቢ ይሻልሻል።
ምንድን ነው?
እውነቴን ነው።
ባል።
እንዲህ አዎ ባል። ታዲያ ምን ታገቢያለሽ? ጎል አታገቢ ታዲያ ሴት እኮ ነሽ።
እሺ። ባል።
ይኸው ምን ታደርጊያለሽ መሰለሽ? ይኸው አንቺ አሁን አየሽ DSTV የምትፈልጊ ከሆነ ዋይፋይ የምትፈልጊ ከሆነ ሙልቅቅ አድርጎ የሚያኖርሽ ባል ብታገቢ ይሻላል።
አለ እንዴ እንደዛ?
አለ ይኖራል። ታዲያ ምን ችግር አለው? እንደዛ አለ እንዴ። ቢያንስ ባይኖራቸው እንኳን ራሱ እንዲያስገቡልሽ እናደርጋለን። አግቢ።
ጥሩ ሰው።
አዎ ብታገቢ ይሻልሻል። እንዲህ ከምትንከራተሽ የምታመረጭ ያስገባልሻል።
DSTV ምናምን ማስገባት ይችላል።
ምንም ችግር የለም እንዴ።
ደግሞ እዚህ
በቃ አዎ የኔም ኮሚሽን ከፍ ይላል። አሁን 700 ብር ነው ቅድም የከፈልሽው። አሁን ባል ስታገቢ ከፍ ይላል ኮሚሽኑ። ምንም ችግር የለውም። እንደዛ ይሻልሻል። ግድ የለሽም። እውነቴን ነው። ከምትንከራተሽ አግቢ ልምከርሽ።
ጥሩ ሰው።
ችግር የለም። ለጥሩ ሰው እኔ ሳተና አይደለ ላሰራ እኔ አልታማም። እውነቴን ነው። በትንሹ ከ3000 በላይ ሰዎች አጋብቻለሁ። ከ3000 ሰዎች ውስጥ ሁለት ሰው ብቻ ነው የተፋታው። እሱም ደግሞ በሌላ ችግር ይሄ እንደዚህ የወንድና የሴት ችግር አይችልም አትችልም በሚል የተፋቱ ናቸው እንጂ ሁሉም ተስማምተው እየኖሩ ነው።
ነው።
አዎ በቃ ጥሩ ሰው አገናኝሻለሁ።
ጥሩ ሰው ከሆነ
ይኸው እድሜሽም እኮ 45 ካለፈ እኮ ልጅነትሽ ካለቀ አለቀ ነው ታለ ያስገባ።
ዋይፋይ እና DSTV ከሌለ
ኧረ ምንድነው DSTV እና ዋይፋይ ላይ ተንጠለጠልሽ?
አዎ።
የሚያገባሽ ሰው ቀላል ነው፣ ግን ሰራተኛ ገብተሽ ግን ከባድ ነው።
ግድ የለም እንደዛ እሺ በይኝና እንትን ልበል እ?
እሺ።
በቃ ጥሩ፣ እንደዛ ከሆነ ላጋባሽ።
አዎ
በቃ ይኸው ጥሩ ሰው ጥሩ ሰው ጥሩ ሰው ነው የማገናኝሽ። እውነቴን ነው። በጣም መልካም ሰው አገናኝሻለሁ።
ደግ ሰው ከሆነ።
ጥሩ እንዴ ምን ሆነሻል እንዴ? ምን ችግር አለው እንዴ? አንቺ ብቻ ወይ እንዴ ታዲያ ለምን ለቅድሙ ቅቤ ለሆነው ሰው አልደውልለትም? ቆይ አይ ሳያትም ትቆይ ሰውየው ደንበኛ ስለሆነ ትራረጋለሁ። 09 ባሹራ አይዞሽ፣ ምን ይምጣልሽ? ሻይ ቡና ይምጣልሽ?
ምን?
እ?
አይ አላል
እውነቴን እኮ ነው እንዴ ምን ሆነሻል? አሁን እኮ በቃ እንዴ ሙሽራም አይደለሽ እንዴ? ልታገቢ እኮ ነው።
ነው ግን አይ አይ አዎ
አ በቃ እንግዲህ ስንት ታደርጊያለሽ? ይኸው አሁን ለወጥ ማለት አለብሽ። እሺ ሰውዬው ይመጣል። ቆይ ጠራ ጠራ። Hello ሰላም ነው አቶ ባሹራ? ባሹራ ባሹራ ባሹራ፣ እንደው እርሶ መልካም ነዎት፣ እንደው እውነት እርጥብ ነዎት፣ እንደው ግንባሮት፣ እንደው ምን አይነት ሰው ነዎት? እንደው እውነቴን ነው። በጣም ብዙ የስንት ሺህ ብር ካርድ መሰለዎት የጨረስኩት ለእርሶ። አዎ ተገኘች። እንዴት ያለች አበባ የመሰለች ልጅ፣ ቆንጆ የመሰለች ልጅ አግኝቼልዎታለሁ። አዎ እዚሁ አካባቢ ነዎት? መልካም መልካም። በቃ መለስ በሉና ኑ ኑ ኑ፣ በቃ ችግር የለም ኑ ኑ። የ100 ካሬ ጌታ፣ የኔ ጠንበለል፣ የኔ ሸጋ፣ ኑ ኑ፣ በቃ አዎ፣ እሺ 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 እሺ። ይመጣሉ ይመጣሉ። አሁን ምን እናደርጋለን መሰለሽ፣ እኔም አሁን የድለላ ስራ ነው የምሰራው።
አዎ
አንቺም ደግሞ አሁን ህይወትሽ ሊቀየር ነው።
አዎ
Life ሽ change ሊሆን ነው።
ምን?
ገብቶሻል? ህይወትሽ ሊቀየር ነው።
እ
በጣም ሀብታም ሰው ጋር ነው ምድርሽ። DSTV አይደለም DSTV የሚቀረጽበት ሀገር ራሱ ወስዶ ያሳይሻል ሰውየው። አቅም አለው፣ ሀብታም ነው።
ሀብታም ነው።
ተፈለግሽ አሜሪካ፣ አንታርክቲካ በይው፣ አውስትራሊያ በይው፣ የፈለግሽበት ቦታ ሄደሽ ችግር የለውም።
አይ ሌላ ሪካ ምናምን አይደለም። እኔ እዚሁ አዎ እዚሁ
በቃ እዚሁ ሀገር ችግር የለውም። በቃ DSTV ይደረግልሻል። በቃ ምን ችግር የለውም፣ ይመጣል።
አዎ
አንቺ ደግሞ ቀለስለስ በይ እሺ። የማመጣው ጥሩ ሰው ነው።
ጥሩ ሰው።
ትንሽ ሸርኮመም ምናምን እሺ በቃ መሽኮርመም ምናምን በቃ ጥሩ እሺ በቃ ይመጣል።
እሺ አዎ
ኦሮሮሮሮሮ በቃ እምቢ እንዳይል አድርጌ እኔም ትንሽ እንደምንም ብዬ እንትን አደርጋለሁ።
በቃ
እንዴ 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 ቁጭ በል ቁጭ በል ቁጭ በል ቁጭ በል ቁጭ በል።
ሳተናው ሳተናው ሰላም ነው? እንዴት ነው?
ትልቅ ሰው፣ የተቀበረ ሰው፣ የተከበረ ሰው።
ሳተን አትረሳኝም። በቃ በቃ እዚህ
አረ እንዴ ምን እንዴት እረሳለሁ? ጠጋ በል እስኪ፣ ጠጋ በል ወደ እሷ ትንሽ ጠጋ በል፣ ትንሽ ጠጋ በል። ከጎን ማን አለ?
የኔ ነው የኔዋ ነው።
ያንተ ይኸው ቁጭ ቁጭ በል ቁጭ በል ቁጭ በል ቁጭ በል።
ኧረ ሳተናው ኧረ
አያት ቆንጆ ምን የመሰለች ሸበላ አንድ ጋዜጠኛ አያት እስቲ አታምርም? ቆንጆ ቆንጆ ሚስት ቆንጆ ሚስት ናት።
በጣም ቆንጅዬ ነች።
አዎ
እንደምትፈልጓታ የምፈልጋትም እንደዚህ አይነት ነው።
አይደለ?
አዎ
አዎ አያት ድንቡሽ ቡሽ ይቻለች ነው። አያት ገና ልጅ ናት እኮ አንድ ፍሬ ልጅ ናት።
ቆንጅዬ እንደኔ ደግሞ ጥቁር አይደለችም፣ ቀይ ነች።
አዎ ቀይ ናት። አዎ ቀይ ናት። አሁን ከዚች ልጅ የሚወጣው ልጅ አሁን ስትወልድ ልነግርህ አልችልም።
አደራ አደራ እንዳታልፈኝ።
አታልፍም አታልፍም። በቃ እንትን እናድርግ። አየህ አሁን እቺ ልጅ አሁን ነግሬያታለሁ። ይኸው ቅድም እንደነገርኩሽ እንግዲህ እሱ የተከበረ ነው በጣም ባሹራ ይባላል። መሬት አለው፣ ፎቅ አለው፣ ወፍጮ ቤት አለው። በጣም ብዙ ነገር ነው ያለው። የሌለው ነገር የለም። ፈገግታው ራሱ ደስ ይላል በጣም እኔ ልሙት እንዲህ አይነት ሰው ጋር መኖር ራሱ እድሜ ያረዝማል። ጥሩ ሰው ነው። እሷም እንደነገርኩ እንግዲህ የማትችለው ምግብ የላትም። የምትፈልገውን ነገር እስኪ ጠይቃት፣ ተጠያየቁ።
አንተ ካልክ ችግር የለውም እንግዲህ ጠይቃታለሁ።
አይደለም ምን ትፈልጋለህ? እስኪ ተዋወቁ፣ እስኪ ተግባቡ።
ስሟ ማን ነው? ስምሽ ማን ነው?
ቤዛ።
ቤዛ።
አዎ
አዎ ቤዛ ቤዛ ጥሩ ስም ነው በጣም።
ቤዛ። አይ ቤዛ፣ ምንድን ነው የሚያስፈልግሽ?
ዋይፋይ።
ዋይፋይ
አዎ
ዋይፋይ ማለት ይሄ ኢንተርኔት ፌስቡክ ምናምን ቲክቶክ የሚጠቀሙበት እሱን እንዳይደብራት አንተ ወጣ ስትል ዋይፋይ እንድታስገባላት ትፈልጋለች።
አስገባላታለሁ።
በቃ
ከፈለክ መኪና ውስጥ ራሱ አስገባላታለሁ። አዎ ችግር የለውም፣
ኧረ በቃ አየሽ መኪናም አለው መኪና ውስጥ ራሱ ዋይፋይ ያደርጋለዋል።
መኪና።
አዎ አዎ
ችግር የለውም። ሌላስ?
DSTV።
DSTV
DSTV ያው ይሄ ኳስ ምናምን የሚጫወቱበት አለ፣ ትልልቅ ፊልሞች የሚታዩበት እሱን ነው።
ትልቁ ችግር የለውም፣
አዎ ከዲኤስቲቪ እያየች ውበቷን እንድትጠብቅ ቆንጆ ሆና እንድትጠብቅ እኮ ነው።
አዎ
ችግር የለውም፣ እገዛላታለሁ።
አዎ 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 ችግር የለም።
አንተ ራሱ ታጋዛኛለህ።
አዎ በቃ ነግሬሻለሁ። ጥሩ ሰው ነው እኮ ብዬሻለሁ።
እኔ ሙያ አለኝ።
ሞያለሽ ወጥ ምናምን የኔ ጸባይ ትንሽ ጨጓራዬ ጥሩ ካልሆነ ወጥ አይቀበልም።
አለ አለ። አረ ችግር የለባትም እሷ።
አዎ
እኔ ከፈረንጅ እስከ ሀበሻ እችላለሁ።
ይኸው በቃ በቃ ነገርኩሽ።
ደግሞ በቃ ታዝናናኛለችም ደግሞ
ይኸው አሁን ምንድነው የምናደርገው መሰለህ ባሽራዬ፣ ካሁን በኋላ ያንተ ናት ይቺ ያንተ ናት፣ በቃ ያንተ ናት፣ ሙሽራ ናት፣ ሙሽራሽ ነው እሱ።
የኔ ካሁን በኋላማ የኔ ነች።
በቃ አሁን የኔ ድለላም ተሳካ ማለት ነው። እንግዲህ ቅድም አውርተናል።
ሳተና ያንተ እኮ አንድ ሰው አይደለም። አዎ
ቢሆን ብትጨምርልኝ ጥሩ ነበር፣ ግን ካለህ 600 ካሬ ላይ 100 ካሬ እሰጥሃለሁ ብለኛል አይደለም?
አዎ እሰጣለሁ።
በቃ ችግር የለውም። እኔ ደስ ብሎኛል። ካሁን በኋላ አንተና እሷ ባልና ሚስት ናችሁ።
ካሁን በኋላማ አንተ እኮ አገናኝ ችግር የለውም።
ባልና ሚስት ናችሁ። ባልና ሚስት ናችሁ። አዎ ባልና ሚስት ናችሁ። ወደድሽው አይደለም?
አዎ።
በቃ ጥሩ። በቃ ስለዚህ ምን እናድርግ መሰለህ ባሸራዬ፣ በቃ አሁን እቺ ልጅ አሁን አሳልፌ ስሰጥህ ለአንተ ዋስትና የሚሆን ነገር አንዳንድ ማስያዣዎች እናስይዛለን። ገብቶሃል?
ችግር የለውም።
ለመተማመኛ ይህ አሁን ያለህ የከተማ ቤት ያልከኝን የ600 ካሬ ካርታ አለህ አይደለም?
አዎ አለ አለ
በቃ ካርታው ታስይዛለህ እኔ ጋር።
ለአንተ።
አዎ ለምንድን ነው እቺ ልጅ አሁን አንተ ጋር ስትቆይ አንዳች ችግር ቢፈጠር ገብቶሃል?
አዎ
ተጠቅመህባት እንኳን ውጪ ብትላት፣ አሁን አንዳንድ ሰዎች ሚስት ብለው ያስገቡና ፌስታልሽን ይዘሽ ውጪ ይላሉ። ነውር ነው። ሚስት እኮ ናት አይደለም እንዴ?
አዎ ትክክል ነው።
አይባልም።
እሱም አይባልም፣
አሁን አንተም እስከ 6 ወር ባለው ጊዜ ውስጥ ካርታኛ ጋር ይቆያል። ምንም አናረገውም።
ምንም አይደረግም።
አይዞህ፣ ምንም አናረገው። ስሙ ባንተ ነው፣ አንቀይር እኛ ካርታውን እናንተ አዎ በቃ እኔ ጋር ይቆያል።
ችግር የለውም። ሳተና በአንተ እተማመናለሁ።
ከፈለክ ሸምሱ ዋስ ይሆናል። ካርታው እኔ ጋር ይቆይና እቺ ልጅ በ6 ወር ውስጥ ምንም ነገር ካልተፈጠረ፣ እቺ ልጅ ሳይከፋት ደስ ብሏት ካንተ ጋር ከቆየች ካርታውን የዛሬ 6 ወር መልስልሃለሁ።
አሁን ራሱ ሄደን መውሰድ እንችላለን።
በቃ ጥሩ።
ችግር የለውም።
ግን በ6 ወር ውስጥ እቺ ልጅ ግን አሁን አየህ ስለምታረግዝ ነው። ከ6 ወር በኋላ እቺ ልጅ ስለምታረግዝ፣ በ3 ወር በ6 ወር ውስጥ ስለምታረግዝ ምንም አታመጣም። አንተ ገብቶሃል? ምንድነው እኛ ምስክር እንሆናታለን። የእሱን ልጅ በሆዴ ይዣለሁ ብላ ሀብት ንብረትን መካፈል ትችላለች ማለት ነው።
ሌላ ባህል የላትም።
የለም አንተን የመሰለ እንዲህ አይነት ባል መጥቶላት እንዴት? የለም የለም የለም፣ ጭቅጭቅ አይፈጠርም።
አዎ ሌላ ጭቅጭቅ እንዳይነሳብን።
በቃ አንቺም ደግሞ ይኸው የመጀመሪያሽም የመጨረሻሽም ነው የሚሆነው። እውነቴን ነው።
አዎ።
ጥሩ ሰው ነው በጣም። ምን ችግር አለው? ዙሮ ዙሮ አሁን የዛሬ ፈልፈላ ወጣት ብታገቢው ትርጉም የለውም። ፀጉሩን እንዲህ እያፍተለተለ ጫተራ ነው የሚገኘው። እንዲህ አይነቱ ሰው ግን ትልቅ ሰው ግን ካገኘሽ ግን ጥሩ ሰው ነው።
ችግር የለውም።
አዎ።
ነገ እሳቸው እንኳን የሆነ ነገር እንደው አይበለውና ቢሞቱ የመሬቱ ወራሽ አንቺ እኮ ነሽ።
አዎ።
እ?
አዎ፣ ደግ ሰው ይመስላል።
አዎ ብቻ ጥሩ ሰው ናቸው። በቃ ስለዚህ
ጸባዋ ራሱ እንደ መልኳ ነው።
አዎ እሺ ነው የምትለው፣ እሺ ነው።
እሺ ነው የምታውቀው ሁሉንም። አዎ አዎ
ጎበዝ ልጅ ነች በጣም። ስለዚህ ምን እናደርጋለን አሁን በቃ ለእኔ አሁን እንሂድና እንትን እናድርግ። ካርታውን ይሰጡኝና ማስያዣ እንይዛለን። የኔንም ደግሞ ይፈርሙልኛል ወረቀቱን ማለት ነው። የ100 ካሬውን ኮሚሽኑን ኮሚሽን የሚከፈለውን ለእኔ ይፈርሙልኛል።
ችግር የለውም። ሁሉ በእጅ እንደሆነ ቁጠረው።
በቃ ጥሩ እንግዳውስ እንሂድ።
እንሄዳለን።
ልብስም ምናምን አይዞሽ አትጨነቂ። ከዚህ በኋላ ከቤት ማምጣት አይጠበቅብሽም። ሁሉን ነገር ይገዛልሻል።
ኧረ አንድም ነገር አያስፈልግም። ሁሉን ነገር አሁን ከቡቱክ ይገዛላታል።
አዎ በቃ ይገዙልሻል።
ጣጣ የላትም።
በቃ ፏ በይ ከዚህ በኋላ ይኸው ፓንት የለ ጡት ማስያዣ የለ። ከአሁን በኋላ በደርዘን እኮ ነው ሁሉ ይሄ የምትቀባቢው ሁላ አንድ ከሆነ ያለሽ 30 40 ይገዙልሻል።
ከፈለገች ኧረ ችግር አስመጣላታለሁ ከፈለገች ከውጭ።
አረ በቃ አንቺ ከአሁን በኋላ በእንግሊዘኛ ነው የምታወሩት።
አዎ አዎ ተነሽልኝ።
በቃ እንሂድና እዛ አፈራርሚያችሁ ተቀብዬ እመጣለሁ። ኑ በቃ እሺ።
እሺ እሺ እሺ።